ቅዱስ አሐዱ አምላክ አሜን። ምድርን ከነጉተናው ሰማይን ከነደመናው የዘረጋ የፈጠረ ያበጃጀ ልዑል አምላካችን ጌታ እግዚአብሔር ስለማይነገር ዘላለማዊ ስጦታው ስሙ የተመሰገነ ይሁን። አንድ ወልዳ አንድ ሆና ተወልዳ ምድርና ሰማይን የመላች ምልዕተ ጸጋ ምልዕተ ክብር እመ አምላክ ወላዲተ አምላክ ዳግሚት ሰማይ ቅድስት ድንግል ማርያምም ከሥላሴ ቀጥሎ ስሟ የተመሰገነ ይሁን። ክፉ ጥፉ ከሆኑ አላውያን ነገሥታት ጋር ታግሎ ሃይማኖቱን ጠብቆና አስጠብቆ ዛሬም በምልጃው እኛ እንድንሰበሰብ የእግዚአብሔር ምስክር የሆነው የታላቁ ሰማዕት የቅዱስ ሚናስ ምልጃ ጸሎት ከሁላችን ጋር ይሁን። ለእናንተም እንደሚገባችሁ በክርስቶስ ቤተሰቦች የልዑል አምላክ ልጆች ወንዶችም ሴቶችም በሕያው አምላክ በእግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንኳን አደረሳችሁ። ቸሩ አምላካችን ወርሃዊ ሕይወታችንን ጠብቆ ዛሬም በዚህ አይነት መንፈሳዊ ጸጸት በማያስከትል ቆይታ ስለሰበሰበን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ታላቅ ሰማዕት የክርስቶስ ምስክር እኛ ከእግዚአብሔር ጋር እንድንገናኝ እግዚአብሔር ድልድይ አድርጎ ያስቀመጠው ሰማዕት ነው ቅዱስ ሚናስ። በስሙ ተሰብስቦ ጽዋውን መቅመስ አንድ ነገር ነው። በስሙ ተሰብስቦ ቃለ እግዚአብሔርን መማርም ሌላ ሁለተኛ ተጨማሪ በረከት ነው። ሰዓታችን ከወቅታዊ ጉዳዩም የተነሳ እንዳይረዝምብን ሁልጊዜም እንዲህ እያልን እየተከባበርን ትምህርቱን ጨርሰን እንዳንተወው የተወሰነ ደቂቃ ተጠቅሜ ትምህርት አስተምራለሁ ማለት ነው። ከዚህ በፊት አንድ ጉባኤ ቀጣይ እንማራለን ብዬ ቀጥሬያችኋለሁ። ሳንማር ቀርተናል። ዛሬ ደግሞ ብንቀጥራችሁ በየቀኑ ነገ ነገ እያልን ስንገፋው ስንገፋው ከስርዓተ ቤተ ክርስቲያንም እንዳንወጣ እንጂ የሰዓቱ ጉዳይ እኛን ስለማይገባንም አይደለም ይሄን የምናደርገው። የሆነ ሆኖ ክርስትና ነውና ዋጋም ከፍሎ ቢሆን መስማት ሌላው የበረከት አንዱ መንገድ መሆኑን በማወቅ ትንሽ የእግዚአብሔርን ቃል እንሰማለን። በመከባበርም የሆነ ነው። መምህሩ እና ደቀ መዝሙሩ ማሕሌት እየቆሙ ብታስቸግር የሌሊት ወፍ ታውቃላችሁ? እንደምን ዋላችሁ? ምን ለመሄድ እንዲመቻችሁ ነው? ግን ይሄኛውን ወንበር ትታችሁ እዚያኛው የተንጠለጠላችሁ? ከኋላ ያላችሁ ወደዚህ ብትመጡ እኛንስ ደስ ቢለን፣ ዘማሪውስ ደስ ቢለው ምን ከፍቷችሁ ነው? ይሄኛው ወንበር እዚህ አንስታችሁ ሳትሞሉ ተበር ላይ ብትቀመጡ። በሉ ወደዚህ ነው እስኪ ትሕትናችሁን እንየው። ሴቱ እንኳን ባለበት ይቀመጥ፣ ያው አቀማመጥ ክፍሉ ነው ለሴት። ተስተካክላችሁ ነው የተቀመጣችሁ። እናንተ አትነኩም፣ ባላችሁበት ሁኑ። ወንድሞቻችን ግን እንደዚህ ቀረብ በሉ፣ መልካም ነው። እንደዛ ነው የሚሆነው። የሌሊት ወፍ ታውቃላችሁ? ተው፣ ወደዚህ አይታይም፣ እንዲህ ዙሩ። እንዴት ዋላችሁ? ወደዚህ አይዞርም፣ ወደ አንቀጹ ነው የሚዞር። የሌሊት ወፍ ታውቃላችሁ? እና እሷ ቤተ ክርስቲያን ታቆሽሻለች እና ማህሌት ሲቆሙ የከበሮውንም ልብስ ታበላሻለች። ቤተ ክርስቲያን ሲቆሙ ሲያዩት ተበላሽቶ ያዩትና እንደው አንድ ወፍ በጋራ መግደል አቅቶን እያሉ ሁልጊዜ ይጠብቋታልና አንድ ቀን ማህሌት ቁመው እያሉ ች ወፍ መጥታ ከፊት ለፊት ተቀመጠች። ከፊት ለፊት ስትቀመጥ ወፏን ደቀ መዝሙሩ አያትና መምህሩ ሸምገል ያሉ ስለሆኑ ልጄ በላት በላት ይሉታል። ሲሉት እሱ ደግሞ አየንታ እርስዎ ተቀምጠው እኔማ አልነካትም አለ። እያከበራቸው እሳቸውን አከበርኩ ሲል ጠላት ሊያመልጥ ነው። አይ እርስዎ ተቀምጠው እኔ አልነካም፣ በል ዝም ብለህ አዝዣለሁ በል ሲሉት እንደው ጭራሽ እርስዎ እያሉማ ሲሉ ወፏ ሄደች በመካከል። እና እኛ ዝም ብለን በሆነ ነገር እየተጨነቅን በመካከል የሚያልፈን ነገር እንዳይኖር ነው። እና ይህ ጉባኤ እንዲደምቅ እውነት ለመናገር እነ ዘማሪ አብርሃም በዚህ ታናሽ ሕዝብና ጉባኤ የሚታሰቡ አይደሉም። ግን ማህበሩ እድለኛ ሆኖ፣ መቼስ እድለኛ ሰው እኮ በባህር ውስጥ ጠላት ቢወረውረውም በአፉ አሳ ጎርሶ ነው የሚመለሰው። እድለኛ ስትሆኑ እንዲያ ነው የምትሆኑት። ጠላት ባህር ሲጥላችሁ ራሱ ባፋችሁ ዝም ብሎ አይመለስም። ባፋችሁ አሳ ይዞ ነው የሚመጣው። ያልታደለ ደግሞ በጀርባው ወድቆ ጥርሱ ይሰበራል። እና ይህ እድለኛ ማህበር ነው። ይሄ ማህበር ይሄን ያክል ትልቅ በየሀገሩ እየዞረ የሚያገለግለው ዘማሪ እዚህ ቆሞ በዚህ ልክ ስናየው አሁንም ሰው እንደ ቀላል አይደለም።
እዛ ያለው አውደ ምሕረቱ ያለው ሰው በራሱ እዚህ መጥቶ እንዲካፈል እኛ ብዙ ቀን መልእክት እናስተላልፋለን። ወደፊትም ሊሆን የሚገባው እሱ ነው። ዘማሪ አብርሃም ይህን ዝማሬ በዚህ ልክ ማቅረብ እንዲችል መርሳት የሌለብን ከኋላ ያሉትን ወንድሞች ደግሞ እነሱም አይረሱ። ሰው የሚባለው ዓይን፣ ጆሮ፣ እጅ፣ እግር፣ አፍንጫ ይሄ ሁሉ ተደማምሮ ነው ጉባኤን የሚያሳምረው። በጣም እንዲህ አይነት ፕሮግራም መሪው፣ ዘማሪው፣ ሞንታርቦ፣ adjustment ኡ፣ እዚህ ያሉት ዋሽንቱ፣ ክራሩ፣ በገናው በቃ እንዲህ ተደማምሮ በአንድ ላይ ሲሆን ቤተ ክርስቲያን ወደፊትም እንዲህ አይነት የህብረት አገልግሎት እንዲኖራት ለሌሎች ማህበራት አስተማሪና ግንባር ቀደም ሊሆን የሚችል ማህበር ነው። በእውነት ይህ ዋሽንቱ ሲነፋ ይገርማችኋል። እንደምን ዋላችሁ? ያስፈራል። ይሄ የመሸበት ሰው እኮ አይሰማም ብዬ ስለማስብ ነው። እንደ መምህር ስትሆኑ ይጨንቃችኋል። ዋሽንት ሲነፋ በእኛ ቤተ ክርስቲያን አንድምታ ላይ ነብር ራሱ ከዛፍ ይወርዳል። ነብር ከዛፍ ይወርዳል። ይህንን ምክንያት አድርጎ የእኛ ሀገር ሰው ሲቀልድ ምን ይላል መሰላችሁ? ድምፅ የሌለው ሰው እንደ ዜማ ነገር ማንጎራጎር ሲጀምር ነብር እንዳይመጣ እባክህ ይላል። ይሄ አሽሙር ናት እች። ያው በአሽሙር መውጋት መዝለፍ ስራ ነው እና ድምፅ የሌለው ሰው መዝሙር ሊዘምር የሆነ ነገር አንጎራጉራለሁ ብሎ ድምፁን ወጣ አድርጎ ሲጀምር ዝም በል እባክህ ነብር እንዳይመጣ የሚባል አባባል አለ። ነብር እንዳይመጣ የሚባለው ነብር ደህና ድምፅ የሰማ እንደሆነ አይቀርም። ዛፍ ላይ ያለው ነብር ወርዶ ተንዘርዝሮ፣ በተለይ ዋሽንት ይወዳል። እረኞች ዋሽንት ይዘው ነው የሚጠብቁ የነበረው። ዋሽንት ይዘው በተለይ በዚህ በዋሽንት በዚህ አይነት ስልቱ የሚታወቀው ዲዮቅልጥያኖስ የሚባል 40 ዘመን ቤተክርስቲያን ላይ ግፍ ያደረሰው ዲዮቅልጥያኖስን ስታዩ በቤተ ክርስቲያን ላይ ግፍ ያደረሰ ዲዮቅልጥያኖስ የሚባለው ንጉሥ መጀመሪያ እጁ ክራር ሲደረድርና በገና ሲደረድር ዋሽንት ሲነፋ እንኳን ሰው ፈረስ ያሽካካለት ነበር። በጣም ይገርማል። ይህ ተጽፎለታል በመጽሐፍ። ፈረስ ያሽካካል። እጽዋት እንደ ቅዱስ ያሬድ ወፎች የሚያደምጡት ፈረስ የሚጮህለት ታዋቂ ሰው ነበረ። ይህ ታዋቂና በጣም የበገና ድርደራው እንደ ሰምና ወርቅ የተስማማ እንደ ነፍስና እንደ ስጋ የተዋሃደ በመሆኑ ኑማሪያኖስ የሚባለው የንጉሱ ልጅ በጣም ወደደችውና በፍቅር ወደቀች። ከዚህኛው ሙያው የተነሳ በፍቅር ስትወድቅ እች ልጅ ምን ማለት ጀመረች? አባቷ ስለሚከለክላት ከነሱ ቤት ቅጥረኛ ሆኖ የገባ ተራ እረኛ ስለሆነ ይህንን እንዳታገባው የንጉስ ልጅ ስለሆነች አባቷ ስለማይፈቅድ ምን አለ አባቴ እድሜው አጭር ሆኖ በሞተና ይህን አንግሼ በአባቴ ቦታ ባነገስኩት ብላ ተመኝታ እንዲሁ ምኞቷ ሰምሮም ይሁን ምን ይሁን አልታወቀም። ወዲያው አባቷ ሞቶ ይህን ሰው አግብታ ሰምሮላት አንግሳው ሲኖር ነው። በቤተ ክርስቲያን ላይ 40 ዘመን ቤተ ክርስቲያናት አብያተ ክርስቲያናት ይቃጠሉ፣ መጻሕፍት ይቆንጸሉ፣ ምዕመናን ይገደሉ የሚል አዋጅ ያወጣው ዲዮቅልጥያኖስ። ይህን አዋጅ እንዲያወጣ የሚያደረገው አንድ ዋልጌ መነኩሴ ነው። አንድ ዋልጌ መነኩሴ ነው። ይህ መነኩሴ አባ አጋጌዎስ ይባላል። እስኪ በሉ አጋጌዎስ የሚባለው ይህ መነኩሴ ዲዮቅልጥያኖስ ከአንድ ሀገር ሆኖ ቁዝ የምትባል ሀገር አለች። ከዛች ጋር ጦርነት ሲገጥሙ የቁዝ ንጉስ ልጁን ተማርኮ እነ ዲዮቅልጥያኖስ ማርከው አመጡትና የንጉስ ልጅ ነው ጠፍቶ እንዳይሄድ ተብሎ በታማኝ ሰው ቤት ይቀመጥ ይጠበቅ ተብሎ ሲታይ መቼስ በዚህ ምድር ትልቁ ታማኝ መነኩሴ ስለሆነ ማለት ይከብዳል ስለነበረ ከመነኩሴው ጋር አብነት ትምህርት ቤት የሚያስተምር መነኩሴ ነው። ይሄ መነኩሴ ከሱ ዘንድ ከተማሪዎች ጋር ደብልቆ ይጠብቀው ተብሎ አደራ ጥብቅ ሰማይ ሩቅ ተብሎ ለመነኩሴው ይሰጣል። አደራ ጥብቅ ሰማይ ሩቅ ነው ይባልና መነኩሴውን ጠብቅ ተብሎ ይህን የንጉስ ልጅ ነው ተማርኮ የመጣው ልጅ እንዲጠብቅ ሲሰጠው ይህ መነኩሴ ሰዎች ሰሙና አልሳካላቸው ሲል በገንዘብ ደልለው በብዙ ብርና ወርቅ ለመጀመሪያ ገንዘቡ ለዲዮቅልጥያኖስ ላኩና ባይሆን ልጄን ስደድልኝ ብሎ እጅ መንሻ ሲልኩለት እኔ የብር ድሃ ነኝን በሚል ሀሳብ የብር ድሃ የገንዘብ ድሃ አይደለሁም ብሎ ብሩን መልሶ ሲሰድ አቅጣጫ ሰጠናል። ይህ እኮ ለመነኩሴው ቢሰጠው ንጉሱን ከመለመን መነኩሴውን ገንዘብ ቢያሳዩት ይሰጣል ልጁን ተብሎ ለመነኩሴው ገንዘቡን ሲሰጡት ልጁን አሳልፎ ሰጠ፣ አደራውን ሸጠ ማለት ነው። ዛሬም በቤተ ክርስቲያናችን ታቦት የሚሸጥ ሰው መቼስ የቤተ ክርስቲያኑ መውጫ መግቢያ ምስጢሩን አውቆት አይደለም። ሌላ ሀገር የመጣ ሰው አሳልፎ የሚሰጥ እንዲህ አይነት እንደ አባ ጋጊዮስ አይነት ዋልጌ አገልጋይ ሲኖር ቅርስ አሳልፎ ይሸጣል። ቤተ ክርስቲያንን አሳልፎ ይሸጣል። ትልልቁን መጻሕፍት ይሸጣል። እንዲህ የሚያደርጉ በጣም በጣም አስቸጋሪ የሆኑ ሰዎች እንዲኖሩ የሚያደርጋቸው ጥቅማ ጥቅም የተተበተቡ ሲኖሩ፣ መቼስ አባ ጋግዮስ ብቻውን አይቀርም፣ ርዝራዦች አሉ። አሁን ድረስ ቅርስ የሚሸጡ፣ የቤተ ክርስቲያን ቅርስ የሚሸቃቅጡ ሰዎች አሉ። ታዲያ ከዚህ የተነሳ ይህ ሰው ገንዘብ ሲያገኝ አደራውን ሸጠ። አደራ ጥብቅ ሰማይ ሩቅ ነው። ልጁን አሳልፎ ሰጠው በገንዘብ ለውጦ። ከዚህ በኋላ ወደ ሀገሩ ከሄደ በኋላ ልጁ አባቱንም ሰራዊቱንም አጠንክሮ ሁለተኛ ጦርነት ገጠሙና በጦርነቱ መካከል አሁንም ድጋሜ እነ ዲዮቅልጥያኖስ አሸንፈው ያ ልጅ ለሁለተኛ ጊዜ ተማረከ። ለሁለተኛ ጊዜ ልጁ ተማርኮ ሲመጣ ጉድ አሉ። ቤት አልፎ ነው ሄዶ የገጠመን አሉ። አደራ አልተጠበቀም ወይ ይህ ሰው ብለው ሲጠብቁ እንግዲህ ይሄ ንጉሥ ይሄ መነኩሴ አሳልፎ እንደሰጠው፣ በገንዘብ አሳልፎ እንደሰጠው ሰሙና መነኩሴውን ግን መጠየቅ አለብኝ ብሎ ዲዮቅልጥያኖስ ሲጠይቅ ምን ሆነ? የት ሄዶ ነው የአደራ የሰጠን ሰው አለ ሲለው፣ አይ እሱማ በሰሞኑ ሞቶ ቀበርነው አለ። በገንዘብ ሰጥቶታል። ሞቶ ቀብረ ነው፣ እንደውም መቃብሩ አዲስ ነው ላሳይ ብሎ አንድ የሆነ ትኩስ መቃብር አሳየው። በጣም አዘነ። ያ ልጅ እኮ ተማርኮ ከዲዮቅልጥያኖስ ቤት ነው ያለ፣ ሙቷል የሚለው መቃብሩ ይሄው ነው የሚለው ልጁ አለ፣ መነኩሴው ነው እንዲህ የሚለው ሄዷል፣ አልፏል። ከዚህ በኋላ ዲዮቅልጥያኖስ በጣም ተቆጣ፣ በጣም አዘነ። እንግዲህ እኮ መነኮሳት የሚባሉት አሁን ልብሳቸው ብቻ ነው መልካቸው ብቻ ነው የቀረ ብሎ በጣም አዘነ ዲዮቅልጥያኖስ። በጣም አማኝ ነበረ በፊት። በቤተ ክርስቲያን ላይ 40 ዘመን መከራ ከማምጣቱ፣ ምዕመናንን ከመግደሉ፣ መጻሕፍት ቤተ ክርስቲያን ከማቃጠሉ፣ መጻሕፍት ከመቆንጸሉ በፊት በጣም ፍጹም አማኝ ነበረ። ይህ መነኩሴ ነው እምነቱን የፈተነው፣ ያንሸራተተው መነኩሴ ነው። ታዲያ እንዲህ ሲሆን ምንድን ነው የሆነው? እንዲህ ከሆነ በል እንግዲህ እኔ ይሄ መቃብር የእሱ መቃብር መሆኑን ለማመን መሐላ እፈልጋለሁ፣ ማልልኝ እንጂ ዝም ብዬ አላምንህም አለው። በቃ የፈለከውን መሐላ አምጣና እምላለሁ አለ መነኩሴው። መሐላው ምንድን ነው ሲለው ቅዳሴ ቀድስና የአምላክ ስጋ የባቢሎን እሳት ሆኖ ያንድደኝ፣ የአምላክ ደም ደግሞ የኤርትራ ውሃ ሆኖ ያስምጠኝ ብለህ ማል። ቅዳሴው እንዳለቀ በስጋው ደግሞ ማልልኝ አለ። ቅዳሴው እንዳለቀ ሄዶ በስጋው ደግሞ ማለ። በቃ ስጋ አምላክ እሳት ሆኖ ይብላኝ፣ ደም አምላክ ባህር ሆኖ ያስምጠኝ ብሎ ከቅዳሴ መልስ ማለ። ግጥም አድርጎ አያችሁ። አሁን ሁለት ስህተት ማለት ነው። መጀመሪያ አደራ መብላት፣ አሁን ደግሞ ወደ ሌላ መሐላ ወደዚህ አቅጣጫ ሄደ። ዲዮቅልጥያኖስ ልጁ አለና ሚታይ የሚዳሰስ ልጅ ከጎኑ ስላለ አዘነ፣ በጣም አዘነ፣ በጣም አዘነና በል እንግዲህ ከሆነ አሁን እግዚአብሔር ይቀስፈዋል ብሎ ጠበቀ። እስከ 3 ሰዓት ሲያየው እግዚአብሔር ታጋሽ ነው፣ ምንም አላለም። እስከ 4 ሰዓት ዝም አለው፣ እስከ 6 ሰዓት ዝም ሲለው ከዚህ በኋላ ወርቁን በጠበጠና እንካ ጠጣው አለው። ወርቁን በጥብጦ ሲያጠጣው ያ ያጠጣው ወርቅ ሰንጥቆ ገደለው። ከዚህ በኋላ ዲዮቅልጥያኖስ ምን አለ? አምላክስ በስጋው በደሙ ምሎ ዝም ብሎታል። አምላክስ ማለት ይህንን ከሃዲ መነኩሴ ሰንጥቆ የጣለ ይሄ ወርቅ ነው። ከዚህ በኋላ ማመልከው ወርቅ እንጂ አምላክ የለም ብሎ ክዶ ነው ቤተክርስቲያን ላይ ያን ያክል ጉዳት እንዲያደርስ ያደረገው የዚህኛው ዋልጌ መነኩሴ ጥረት ነበረ። በጣም ከዚህ በኋላ ክዶ አብያተ ክርስቲያናት በሙሉ ይቃጠሉ እያለ ሰራዊቱን ልኮ አብያተ ክርስቲያናት ሲቃጠሉ ልዳ ላይ የቅዱስ ጊዮርጊስ አጽሙ የተቀበረባት ቤተክርስቲያን የልዳዋ ቤተክርስቲያን ላይ ሲደርሱ መፍረስ አልችላለች። የቅዱስ ጊዮርጊስ አጥንት ያረፈባት ያቺ የልዳዋ ቤተክርስቲያን በቅዱስ ጊዮርጊስ የተሰራችዋ ቤተክርስቲያን አልፈርስ ስትል በጣም ተቸገሩና ወሬኞች መጥተው እንዲያውም ቶቤል የሚባል ሰይጣን እስኪፈትነው ድረስ የደረሰው ዲዮቅልጥያኖስ የራሱ ቢትወደድ የሚባለውን ቅርብ ተጠሪውን ሂደህ ሰራዊቱን አስከትለህ ያችን ልዳ ላይ አስቸገረች የምትባለዋን መቅደስ አፍርሰሃትና ብሎ ላከው። ሂዶ ወሮሮ ሲመጣ ቤተ መቅደሱ ላይ ያለው ስላድኖ ተፈንጥሮ ግንባሩን ዓይኑን መጥቶት ቆሰለባቸውና በሞትና በሕይወት መካከል ሲሆን አንሳ ባንሳ ብለው በአልጋ ይዘው ሲሄዱ መንገድ ላይ ሸቶ ሞተባቸው። የጊዮርጊስን መቅደስ አሁንም የላከው ሰው አፈርሳለሁ ሲል እሱ ሞቷል፣ ጠፍቷል፣ ከቶ ማፍረስ መቅረብ አይቻልም ብለው በነገሩት ጊዜ ደግሞ እነዚህ ክርስቲያኖች ምን ታምር ያደርጋሉ? አስማት ያሳያሉ እንጂ ኑ እኔ ልሂድ እናንተን እኔ ልኬ ብሎ ራሱ ሄደ። ራሱ ዲዮቅልጥያኖስ ሰራዊት አስከትሎ ሄዶ ይሄን አፍርሱ፣ ይሄን አፍርሱ እያለ ምልክት ሲያሳይ ቅዱስ ጊዮርጊስ ግራ ዓይኑን፣ ቅዱስ ሚካኤል ቀኝ ዓይኑን ደረገሙት። ከዚህ በኋላ ዓይኑ ጠፍቶት በህለተ ወርቁ እየተመራ ዘንግ ይዞ ሲወጣ ህለተ ወርቁ ጭንቅላቱን መትቶት 7 ዓመት የዕውር እብድ ሆነ። ደግሞ እውርም ሆኖ እብድም ሆኖ እንግዲህ አይጣል አይድረስ ነው። ላልተማረ ሰው ስልጣን መስጠት ለእብድ ሰይፍ መስጠት ነው ይባላል። ምስጢር ለማይጠብቅ ሰው ስልጣነ ክህነት መስጠት ለእብድ ሰይፍ መስጠት፣ ፍጀው ማለት ነው፣ ጨርስበት ማለት ነው። አሁን በዚህ ምክንያት አብዷል። የክርስቲያን የተረፉ ሕፃናት ልጆች ይሄዱና ዓይኑ ስለተያዘ ዲዮቅልጥያኖስ እኛ ማነን አወቀን የክርስቲያን ልጆች እኮ ነን እያሉ ብስጩ ለልማዱ ካልጋው ከሸንኮሩ ጋር መጋጨት ልማዱ ነው። እየሄደ እነሱን አጠፋለሁ እያለ ከድንጋዩ ከእንጨቱ ጋር እየወደቀ የተረፈ አካሉ ቁስል በቁስል እስኪሆን ድረስ ለ7 ዓመት የዕውር እብድ ሆኖ ኖረ። በሰባተኛው ዓመት ቶቤል የሚባል ሰይጣን መጥቶ ኑሮህ ከኔ ጋር ነው ብሎ መኖሪያው ሲኦል እንደሆነ ነግሮት በዚህ ልክ እንዳለፈ ይናገራል። ከዚህ ሁሉ ያደረሰው ዲዮቅልጥያኖስ ነው። ወደ ሀሳቡ መጥቼ ትምህርቴን ልዝጋው እንዳይረዝምብን። ከጥብርያዶሱ ጉባኤ በሉ የኒቆዲሞሱ ጉባኤ ይበልጣል። ያኛውን አስረነው ስናልፍ ወደዚህኛው ምን ለማለት ነው? እዛ ውስጥ የገባው ዋሽንት ሲነፋ በገና ሲደረድር እንኳን ሰው ፈረስ ያደምጠው ነበር። ነብር የሚባለው ደና ድምፅ፣ የዝማሬ ድምፅ፣ የበገና ድምፅ፣ የክራር ድምፅ፣ የዋሽንት ድምፅ ከሰማ ዛፍ ላይ ያለው ነብር ተወርውሮ ከእረኛው እግር ስር ደርሶ ይገኛል። እረኛው ደክሞ ትንፋሽ ለመሰብሰብ ዝም ካለ በዛ ከባባድ ጥፍሩ ይሞነጭረዋል እረኛው። ምን ማለት ነው? አታቁም፣ በጣም ያምራል ድምፅህ፣ በል ዝም ብለህ ነው የሚለው። ደክሞኛል ብሎ ዝም ቢል አይ ወይ ጥፍሩን ቻለው ወይ ትንፋሽን አምጣ በለው እንዲህ ይሞነጭረዋል። የዚህ እረኛ ያለ ዕጣ ፈንታው ምንድን ነው? እየደከመው እንደምንም ትንፋሽ እየሰበሰቡ መጮህ ብቻ ነው ዕጣ ፈንታው። አባቶቻችን ምን አሉ? እንቅልፍ ታበዢ ከነብር ትፋዘዢ። ከነብር ፊት ሆኖ እንቅልፍ አይሰራም። አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን አብሶ ሲቀጥልም አገራችን ኢትዮጵያ ከነብሩ ፊት ናት። እንዳታቆም አይቻልም። ለምን? ጥፍር አለ፣ የሆነ የሚወጋት ጥፍር አለ። ቤተ ክርስቲያኒቱ ዝም እንዳትል የሆነ የሚወጋት ጥፍር አለ። አሁን ከምዕመኑ፣ ከአገልጋዩ፣ ከሰባኪው፣ ከመነኩሴው፣ ከዲያቆኑ ዋልጌው በዝቷል። ዋልጌው በዝቷል። ሁላችንም በእውነት አሁን ይሄ በወር አንድ ጊዜ በዚህ ተሰብስቦ እኛ ብቻ እኮ ነን እድለኞች። ይህ ሁሉ አገልጋይ አሁን እኮ ህዝቡን ሊበልጡት ነው አገልጋዮች። አይገርምም? ህዝቡን የሚበልጥ አገልጋይ ይህ ሁሉ ተሰልፎ፣ ይህ ሁሉ መንታርቦ ተደቅኖ፣ ይህ ሁሉ ሆኖ ይህን ያክል ቅስቀሳ ተደርጎ ይህ ብቻ ሰው ሊሆን አይገባውም። የእውነት ምንተኛበት ጊዜ አይደለም። ለምን? ረዣዥም ጥፍሮች ካሉት ነብር ፊት ነው ያለነው ወገኖቼ። ከጥብርያዶሱ ጉባኤ በሉ የኒቆዲሞሱ ጉባኤ ይበልጣል። ይህ ሳምንት የማን ሳምንት ነው? የኒቆዲሞስ ሳምንት። ለምን መሰላችሁ? ከጥብርያዶሱ ጉባኤ የኒቆዲሞስ ጉባኤ ይበልጣል የሚባለው የኒቆዲሞስ የጥብርያዶስ ጉባኤ አምስት ገበያ ህዝብ ወይንም 5000 ህዝብ ክርስቶስ አምስት እንጀራ አበርክቶ ያበላው ህዝብ ነው። የኒቆዲሞስ ጉባኤ የሚባለው ግን ክርስቶስን ያክል መምህር በሌሊት አንድ ሰው አስተምሯል። እሱም ኒቆዲሞስ ነው። ምስጢረ ጥምቀትን ያስተማረው ለኒቆዲሞስ ብቻ ነው። አንድ ሰው ይዞ ክርስቶስን የሚያክል መምህር አስቡት። ኒቆዲሞስ አንድ ሰው በጨለማ ክርስቶስ ያስተምር ነበር። አንድ ፍሬ ሰው። እኛ እኮ ይህ ሁሉ እያነሰን ትንሽ ቁጥራቸው ጎደል ቢሆን ስብከቱ ሁሉ ይጠፋብኛል። ይህ በቃ አለመታደል። ምስጢረ ጥምቀት ሲሆን አንድ ሰውም ያዋጣል። አንድ ሰው ለምስጢረ ጥምቀት ብዙ ነው። የምስጢረ ጥምቀት ትምህርት በአምስቱ አዕማደ ምስጢር መካከል አንዱ ምስጢረ ጥምቀት ነው። በሰባቱ ምስጢራት መካከል አንዱ ምስጢረ ጥምቀት ነው። ይህንን ትምህርት ለኒቆዲሞስ ያ 15,000 ሕዝብ የሚያስተምረው አምላክ አንድ ሰው በሌሊት ይዞ ያስተምር ነበር ክርስቶስ። አንድ ሰው ኒቆዲሞስን። አሁን እስኪ ያስቡት፣ ኒቆዲሞስ ምን አይነት ነው? ስልጣን አለው። እውቀትስ ብሉይ ኪዳን የሚባለውን ኦሪቱን ብሉዩን ፍትፍት አድርጎ የሚያውቅ መልአኮሙ ለአይሁድ አለቅነቱ በምን በምን ነው ሲባል የእሱ አለቅነት በእውቀትም በሹመትም በሀብትም አለቃ ነው ይላል። የእኛ ሀገር ምዕመን ዛሬ ዛሬ ንስሐ ለመስጠት የተቸገሩት ቄሶች፣ አገልጋዮች የነፍስ ልጆቻቸው በጣም ሀብታም ናቸው። ቄሶች ደግሞ በኑሮ በጣም የወረዱ እስከሆነ ድረስ ይህ መንፈሳዊውን ጸጋ ይረሱትና በጥቁር መኪና ጥይት በማይበሳው ጥቁር መኪና ካራባት አስሮ በሱፍ ታጅቦ ዝንጥንጥ ብሎ ሲመጣ የነፍስ ልጃቸው ሊመክሩት ያሰቡት ትምህርት ብትን ይላል።
ለምን ይበልጣቸዋል? በተደራራቢ ዲግሪ፣ በሀብት፣ በብዙ ነገር፣ በስልጣን ተከቦ ነው የሚመጣው። ሲመጣም ከካህኑ ፊት ነጠላ አጣፍቶ ትሁት ሆኖ ከሚመጣ ይልቅ መኪና እየነዳ በሚያስፈራ ሁኔታ ይመጣል። ሊመክር ያሰበ ድሃ የነፍስ አባት ምን ይላል? አንተ ቡሩክ ምን ታደርጋለህ? በቃ አንተ ምን ችግር አለብህ? በቃ ስጠና ሂድ፣ ትንሽ ብር አምጣና ሂድ ይላል። ንስሐ ለመስጠት ራሱ እኮ አይመችም። ኒቆዲሞስ በሀብት ትልቅ፣ በእውቀት ትልቅ ነው፣ በሹመት የመጀመሪያ ነው። ሹመት እያለው ሀብት እያለው እንቅልፍ አጥቶ በሌሊት ምስጢረ ጥምቀት ሊማር የመጣ ግን ኒቆዲሞስ ነው። አይገርማችሁም? የእኛ ሀገር ባለ ሀብት እኮ ጥቃቅን ሱቅ ይከፍትና busy ነኝ ማለት ይጀምራል። በጣም ደሳሳ ሱቆች ትንሽ ብር መቁጠር ሲጀምር እኮ ነው ከእግዚአብሔር ቤት የሚርቀው። አሁን ኒቆዲሞስን ያክል ባለስልጣን፣ ኒቆዲሞስን ያክል ባለሀብት በሌሊት ከክርስቶስ እግር ይማር ነበር። የቀኑ ችግር እንዳለ ሁሉ ለማብራራት ጊዜ ስለማይበቃ ምስጢረ ጥምቀትን ኒቆዲሞስ ይማር ነበር። ይህ ሳምንት ምስጢረ ጥምቀት የሚባለው ትምህርት የሚሰጠው እና ከጥብርያዶሱ ጉባኤ የማን ይበልጣል አላችሁ? የኒቆዲሞሱ የበለጠ ለምንድን ነው ሲባል 15,000 ሕዝብ ያስተማረው አምላክ ክርስቶስ በበላፉ ይህ ሁሉ በሺህ ቢቆጠር ሕዝብ ዓርብ ሲደርስ ሁሉም ሕዝብ በአንድ ድምፅ እንዳንድ ልብ መካሪ እንዳንድ ቃል ተናጋሪ ሆኖ እንደ ፈረስ ጆሮ እንደ ጦር ጉሮሮ ተካክሎ ሕዝቡ ታናሹ ታላቁ ክርስቶስን ስቀለው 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 አሉት ለጲላጦስ። በዛ ሰዓት ግን የበላ ሕዝብ ስቀለው ስቀለው ሲል የጥብርያዶሱ ጉባኤ የክርስቶስ ድካም ከንቱ ነበር። ያን ያክል ትምህርት ሰጥቶ፣ ያን ያክል ታምራት አሳይቶ፣ በአምስት እንጀራ ሕዝብ አጥግቦ ውጤቱ ሲታይ ግን ሁሉም ሰው የበላው በሙሉ ስቀለው አለ። ያ ጉባኤ ከንቱ የሆነ ጉባኤ ነው። እግዚአብሔር ጉባኤያችን ከንቱ እንዳይሆን በቸርነቱ ይርዳል። እንደ ጥብርያዶስ ጉባኤ እህል በልተን ብቻ እንዳንጠፋ መድኃኔዓለም ይርዳል። እህል በልቶ ዝክር በልቶ የሚጠፋ ያ የጥብርያዶስ ጉባኤ ነው። የኒቆዲሞስ ጉባኤስ ልክ ህዝቡ ስቀለው ብሎ ለጲላጦስ አሳልፎ የሰጠውን አምላክ በድርብ በፍታ ገነዘው ኒቆዲሞስ። አይገርማችሁ? ልክ አንድ ሰውም ጥቅም አለው። ማን እንደሚጠቅማት በዚች ቤተክርስቲያን አይታወቅም። ጳውሎስን በመብረቅ አንበርክኮ ሲያስተምረው እግዚአብሔር ጳውሎስ የጠቀማትን ያክል የሁሉ ሕዝብ ላይጠቅም ይችላል። ኒቆዲሞስ በሌሊት ብቻውን የተማረው ከዛ ሺህ ሕዝብ ከሚቆጠረው አልፎ ክርስቶስ ሲሞት እርቃኑ እንዳይቀበር ድርብ በፍታ አምጥቶ ክርስቶስን መገነዝ የቻለ እውነትም የኒቆዲሞስ ጉባኤ ይበልጣል። አሁንም ቤተ ክርስቲያን የምትፈልገው ብዛት ሳይሆን ጥራት ነው። ኒቆዲሞሶች እንድንሆን እግዚአብሔር ይርዳል። ጥምቀት በጣም ወሳኙ ምዕራፍ ነው፣ ግን ጊዜ የለም። ያዙትና በሌላው ጉባኤ ጊዜ እንነጋገራለን። የሰማነውን በልቡናችን ያሳድራል።